ሰላም ሰላም፣ ጤና ይስጥልኝ ክቡራን YouTube channel ቤተሰቦች፣ ዛሬም እንደተለመደው በአሪፍና አስተማሪ ቪዲዮ ተገናኝተናል። ዛሬ ደግሞ እንግዲህ በ PayPal ላይ ብር ያላችሁ ሰዎች እንዴት ከ eBay ከውጭ ወደ ኢትዮጵያ እንዴት እቃ ማስላክ እንደምትችሉ አሳያችኋለሁ ማለት ነው። እያስላኩ ነው የማሳያችሁ። እቃውን አሁን order አድርገዋለሁኝ፣ ሲገባ ደግሞ ያለውን process አሳያችኋለሁ ማለት ነው። እሺ፣ አሁን eBay የምትባል application አለች፣ እሷን ማውረድ ትችላላችሁ። አለበለዚያ ደግሞ ebay.com ላይ ገብታችሁ በ website ኡን መጠቀም ትችላላችሁ ማለት ነው። እሺ፣ አሁን ወደ application ኗ እንግባ። እሺ ክቡራን YouTube channel ቤተሰቦች፣ eBay ላይ ገብተናል። አሁን እዚህ ሶስት ሰረዟን ከነካን በኋላ setting የምትለዋ ላይ በመግባት account መክፈት እንችላለን። እንዲሁም ደግሞ የተለያዩ እንትኖች order በምናደርግ ሰዓት በዚህ ስለሆነ እንትን የሚባልልን setting ላይ ገብተን account የምትለዋ ላይ sign in የምትለዋን በመንካት sign in with Google በምትለዋ መንካት እንችላለን። ወይንም create account ብላችሁ በጉግል መግባት ትችላላችሁ። እኔ ግን እንትን ስላለኝ፣ account ስላለኝ sign in ብዬ ልመለስ። እሺ ጓደኞቼ፣ እኔ አሁን sign in አድርጌ ያለውኝ ወደ account እያስገባኝ ነው ማለት ነው። እሺ፣ እንደዚህ እንደምትመለከቱት እንደዚህ አምጥቶልኛል። አሁን እኔ ከዚህ በፊት የተመለከትኳቸው ነገሮች ምናምን ስላሉ ነው ዝም ብዬ አሁን mic እያስላኩ ላሳያችሁ ነው። ቀለል ያለች mic፣ እዚች የምትንጠለጠል አይነት mic ለመግዛት ነው ያሰብኩት። ስለዚህ mic ብዬ ጽፍለታለሁ ማለት ነው። እንደምትመለከቱት 1.76 ዶላር አለ። እዚህ ጋር ደግሞ 1.69 ዶላር አለ። እንደዚህ አይነት ነገሮች ስላሉ በደንብ ሀሪፉን እና እንትን ያለውን፣ ሀሪፍ እንትን ያለውን ነገር፣ ቅናሽ ያለውን መርጠን original የሆነ ነገር መግዛት እንችላለን ማለት ነው። የምትፈልጉትን አይነት መግዛት ትችላላችሁ። እኔ ያው ለጊዜው ስለሆነ ባለ 1 ዶላሯን ነው። ከስር ማየት ትችላላችሁ። እኔ ይህንን ፈለግኩት። እዚህ ጋር free postage መሆኑን ማየት አለባችሁ ማለት ነው። Plus free postage ነው የሚለው፣ ግን postage ማለት የመላኪያ ነው። ይሄ አሁን መላኪያ የለውም፣ አይቆርጥባችሁም። ግን የመላኪያ የሚቆርጡ አሉ። አሁን ለምሳሌ በጣም ብዙ የሚቆርጡ አሉ። አሁን ለምሳሌ እቃው 1 ዶላር ይሆንና የመላኪያው 10 ዶላር ይሆናል። አጠቃላይ ስንት ነው የምከፍል? 11 ዶላር። ስለዚህ በእነዚህ አይነት ነገሮች እንዳትሸወዱ ማለት ነው። Okay፣ እዚህ ጋር እንደምትመለከቱት ስለ እቃው የተለያዩ ነገሮች አሉ። እነዚህን ነገሮች በደንብ እንመለከታለን። እቃውን ከወደድነው መግዛት እንችላለን ማለት ነው። እዚህ ጋር ደግሞ ወደ ታች ወርደን ስለ እቃው description፣ about this item የምትለዋ ላይ በመንካት ከየት ሀገር እንደሆነ፣ ቻይና ምናምን ሁሉን ነገር ማየት እንችላለን። Quality ውን ሁሉን ነገር እናያለን። ከዛ ደግሞ መክፈል የምትችሉት በ PayPal፣ በ Google Pay፣ በ Visa፣ በ Mastercard፣ በ American Express and እንዲሁም ደግሞ በ Discover በሚባል የመክፈያ መንገዶች ነው ማለት መክፈል የምትችሉት። ስለዚህ አሁን buy it now የምትለዋን እንመርጣለን ማለት ነው መግዛት ስንፈልግ። ከዛ check out ያደርግልናል። ከዚህ በፊት እኔ እንትን delivery account እንትን የ delivery address ስላስገባሁ ነው። እናንተ delivery address ኣችሁን update ማድረግ ትችላላችሁ ማለት ነው። እዚህ ጋር add a new delivery address ብዬ እኔ ላሳያችሁ። Country origin የምትቀበሉበት country ኢትዮጵያ ስለሆነ ኢትዮጵያ ልለታለሁ ማለት ነው ወረድ ብዬ። ከዛ በኋላ first name ያው የኔ ስም አህመዲን ነው። AHMED። እሺ፣ last name ይማም ነው። ከዛ street address ያው ደሴ ስለሆንኩ ያለሁት እኔ ደሴ እለዋለሁ። Street address two ላይ ደግሞ ደሴ ነው ያለሁት አለ DESIE። ከዛ በኋላ comma እናደርግና P.O. Box ትሉና P.O. Box ግዴታ ሊኖራችሁ ይገባል። ከዛ P.O. Box ኣችሁን እዚህ ጋር ትጽፉለታላችሁ። City እንትን ትሉለታላችሁ። እዚች ጋር እንትን ዝምላችሁ ደሴ ነው የኔ። አዲስ አበባ ከሆናችሁ አዲስ አበባ። ከዛ በኋላ state, province and region የምትለዋ ላይ ደግሞ state ኣችሁን ያው ዝም ብላችሁ ደሴ ለውና ከዛ በኋላ comma አድርግና ደግሞ P.O. Box አምሃራ ብትሉት ችግር የለም ማለት እኔ አማራ ስለሆንኩ ነው። ኦሮሚያ ከሆናችሁ ኦሮሚያ፣ አፋር ከሆናችሁ አፋር region ኣችሁን ጽፉለትና ከዛ በኋላ P.O. Box ብላችሁ P.O. Box ኣችሁን ትደግሙለታላችሁ ማለት ነው። ከዛ zip code የምትለዋ ላይ zip code ኣችሁን የአዲስ አበባ 1000 ነው፣ ግን zip code የሌላቸው ሀገሮች አሉ። ለምሳሌ ልክ እንደ ደሴ፣ ደሴ የላትም። ስለዚህ 0000 ብላችሁ የሌላችሁ ታስገባላችሁ ማለት ነው። Phone number ላይ ደግሞ ስልክ ቁጥራችሁን plus ብላችሁ ነው የምትጀምሩ። +2519 ብላችሁ ትጽፉለታላችሁ። ከዛ በኋላ add ትሉታላችሁ ማለት ነው። ይህም ከዚህ በፊት ያስገባሁት ስላለ እሱን እጠቀማለሁ ማለት ነው። Okay፣ ከዛ በኋላ Pay with የምትለዋ ላይ select payment option የምትለዋን አንዴ ትነኩና እኔ PayPal ን ስለሆነ መርጠው pay with PayPal ይለኛል ማለት ነው። በ PayPal እመርጥለታለሁ። ከዛ በኋላ አጠቃላይ የምከፍለው order total ኡ 1.69 ዶላር ነው። ስለዚህ pay with PayPal የምትለዋን አንዴ click አደርጋታለሁ ማለት ነው። ከዛ ቀጥታ ወደ PayPal account ኤ ነው የሚወስደኝ። እሺ ጓደኞቼ፣ ልክ እንደዚህ ከገባችሁ በኋላ ወደ PayPal እንደዚህ ከመጣችሁ በኋላ sign in አርጉ ይላችኋል። ከላይ ኢሜይላችሁና ከስር password ኣችሁን ታስገቡና እዚች ጋር login የምትለዋን አንዴ ትነኳታላችሁ። እሺ፣ እኔ አሁን ስላስገባው login የምትለዋን አንዴ ነክቼለታለሁኝ። እሺ፣ ከዛ በኋላ ልክ እንደዚህ ከመጣላችሁ በኋላ እዚች ጋር make this my preferred way to pay የምትለዋ ላይ ትነኩና pay now የምትለዋ ነው የምትነኩት ማለት ነው። ከዛ በኋላ ቀጥታ አሁን ከ PayPal ኣችሁ ብር transfer ያደርጋል ማለት ነው ራሱ automatically። Okay፣ አሁን order ኣችን አልቋል ማለት ነው። ኢሜይል ይደርሰናል። ከዚህ በኋላ በኢሜይላችን ላይ ገብተን check ማድረግ እንችላለን ማለት ነው። PayPal ኤም ላይ ሂጄ አሁን ማየት እችላለሁ ማለት ነው። Okay ጓደኞቼ፣ እዚህ ጋር እንደምትመለከቱት እንግዲህ አሁን eBay የዚህን ያክል ብር እንትን ብሎልኝ ወስዷል ማለት ነው ከ account ኤ ላይ። ስለዚህ የዚህን ያክል ብር eBay ወስዷል ማለት ነው። እንትኑን ያሳያችኋል ማለት ነው። Negative 1.69 ነው ማለት ነው። Fee ምናምን የለበትም። ቀጥታ ብሯን ብቻ ነው የሚወስደው ማለት ነው። ስለዚህ አሁን እኔ አሁን account ኤ ላይ 1.37 ዶላር ብቻ ነው የቀረኝ ማለት ነው። ስለዚህ አሁን እንትኑ አሁን ከዚህ በኋላ ኢሜይላችን ላይ ገብተን ደግሞ check። Okay፣ አሁን eBay ላይ ነው የምንገኘው። እንትን purchase የምትለዋ ላይ እዚች ጋር እንገባለን፣ ያዘዝናቸውን እቃዎች ለማየት ማለት ነው። እንደምትመለከቱት አሁን ያዘዝነው እቃ አለ ማለት ነው። Order detail የምትለዋን ከስር እንነካለን። ከዛ እንደምትመለከቱት እንግዲህ አሁን order detail ኡ እዚህ ጋር አለ። የከፈልንበት ምናምን ሁሉ ነገር እዚህ ጋር total የከፈልነው free ምናምን postage free እንደሆነ ምናምን ሁሉን ነገር እዚህ ጋር እንትን ያል ይሰጠናል ማለት ነው። ከዛ በኋላ እንግዲህ እስከ November 30 ድረስ ሊቆይ ይችላል። አሁን ያለነው October 22 ላይ ነው። ስለዚህ ወደ አንድ ወር ከምናምን ሊቆይ ይችላል። ያው ግን አሁን ኮሮና ምናምን ስለሆነ ውጮች ላይ በጣም ብዙም እንደዚህ አይነት ፖስታ ቤት ላይ እንቅስቃሴ ስለሌለ ነው እንጂ በሳምንትና በ2 ሳምንት ነበር እቃው የሚደርሰው። ግን አሁን እስከ ወር ከምናምን፣ እስከ ወር ከ10 ቀን ወይንም እስከ 40 ምናምን ቀን ሊቆይ ይችላል ነው። ይችላል ነው ማለት ቀጥታ በዛች ቀን ይደርሳል ሳይሆን ከዛ በፊትም ቀድሞ ነው ሊደርስ ይችላል። ግን የመጨረሻ ቆይ ከተባለ እስከዛ ያክል ሊቆይ ይችላል ነው የሚለው። ስለዚህ አሁን ሲያልቅ delivered ይላችኋል ማለት ነው። በኢሜይላችሁም እየገባችሁ እንግዲህ የት እንደደረሰ ምናምን እንትን ፖስታ ቤታቸው ላይ እየሄዳችሁ እንግዲህ ከፖስታ ቤት እንትን ይላክላችኋል ማለት ነው። Message በስልካችሁ ስልክ ቁጥራችሁን ካስገባችሁ በዛ ስልክ ቁጥራችሁ message ይደርሳችኋል። በዛ message ሲደርሳችሁ እንግዲህ ከፖስታ ቤት ሂዳችሁ እቃውን መቀበል ነው ማለት ነው። Okay፣ እንደወደዳችሁ ተስፋ አደርጋለሁ። በጣም ብዙ ሰዎችም እንደምፈልጉት ተስፋ አደርጋለሁ። እንደነ አማዞን ወይንም እንደተለያዩ እንደዚህ አይነት የ purchase ማድረጊያ እንትኖች company ዎች በጣም ብዙውን ጊዜ አስቸጋሪ ናቸው ኢትዮጵያ ላይ። ግን eBay PayPal ላይ ለምንሰራ ሰዎች በጣም ተመራጭ የሆነ ነገር ነው። በጣም በጣም ብዙ እቃዎች አሉት። አሁን ለምሳሌ በጣም እንደነ gaming PC ምናምን፣ mic፣ phone፣ ስልክ ሳይቀሩ በጣም በጣም የሚሸጡበት ምርጥ company ነው ማለት ነው። ስለዚህ eBay እንድትጠቀሙት ተስፋ አደርጋለሁኝ። Okay፣ ከዚህ በኋላ እንግዲህ ደግሞ በሌላ ቪዲዮ ደግሞ ከነ አማዞን እና ከነ አሊባባ እንዴት ኢትዮጵያ ላይ ሆነን እቃ መግዛት እንደምንችል የሚያሳይ ቪዲዮ እንደምለቅላችሁ ቃል እየገባሁኝ የዛሬውን ቪዲዮ በዚህ ቋጫለሁ። Bye bye።